ቶሬስ፣ ጃፈር፣ ኤቀደሚ።
የጃፈር ጉዳይ ነው።
ከኋላ ከጀመርኩ ጃፈርን ብታስገባ
ቶሬዝም አለ፣ ኤርቀዴ አለ።
ጃፈር፣ ቶሬስ እና ኤቀዴን የመሳሰሉ ተጫዋቾች ባለመመረጥ
ፊት ለፊት ላይ ብታመጣ ቶሬዝ አለ።
እኔ እንደውም የጠበቅኩት ጃፈርን በዚህ የሚመጣው ከነማ ውድድር ላይ best ሆኖ ይጫወታል፣ bench ሆኖ ይጫወታል። ያን ነበር በጣም ረጅም ሳስጠብቅ ሳስብ የነበረው።
ጃፈር፣ ቶሬስን የመሳሰሉ
የተሻሉ ቦታ እንዲደርሱ የተሻለ ጥረት መደረግ
አሳምኖኛል። ይችላል። አለመመረጡ ሌላ ነገር ያለ ነው የሚመስለው። ከእሱ አለመመረጥ በስተጀርባ የሆነ ነገር ያለ ነው የሚመስለው። ጃፈር መመረጥ አለበት። አሁንም ቢሆን ከነማው ሊያስብበት ይገባል። ኮሚቴዎቹ ሊያስቡበት ይገባል። ጃፈር መግባት አለበት፣ ግድ ነው።
በሀላባ በስፖርት ደረጃ ምናልባት በክረምቱ ውድድር ላይ በተደረገው ውድድር ከ17 ዓመት በታችም ከ21 ዓመት በላይ የነበረው ነገር በጣም የሚያምር ነበር። ጥሩ skillful የሆኑ ተጫዋቾችን ያየንበት ሁኔታ ነበር። ከዛም ለከነማው ግብዓት መሆን የቻሉ ተጫዋቾች አሉ። ያንም ታሳቢ በማድረግ 60% የሀላባ ልጅ ከነማውን ይወክላል በሚል ምርጫው ተደርጎ ነበር። ምርጫው ለተመረጡት በአጠቃላይ እንኳን ደስ አላችሁ እያልኩ፣ ነገር ግን በውድድሩ ነጥረው የወጡ ጃፈር፣ ቶሬስ እና እቅዴን የመሳሰሉ ተጫዋቾች ባለመመረጣቸው እንደ ተመልካች እጅግ በጣም ቅር ብሎናል።
በዘንድሮ የሀላባ የክረምት የተጫዋቾች ምልመላ ላይ በጣም ተሰምቶን ነው። የሀላባ ልጆች በምን መስፈርት እንደተቀነሱ ሳናቅ ጃፈር፣ ቶሬስን የመሳሰሉ ምርጥ ብቃት ያሳዩ ልጆች ያለ አግባብ ተቀንሰዋል። ይህንን የስፖርት ኮሚሽኑ በምን መስፈርት እንደቀነሰ ቢያብራራልን ሰዋል። ይህንን
ዘንድሮ በሀላባ ክረምት እግር ኳስ ውድድር ላይ እጅግ በጣም ድንቅ የሆነ ጥበብ አይተናል። የድሮ የሀላባ ኳስ ተመለሰ ብለን በደስታ በተቀበልንበት ወቅት ላይ አሁን የሀላባ ከነማ እግር ኳስ ተጫዋች መልማይ ነን ባዮች ሁለት በጣም የሚያስፈልጉንን ለከነማው እጅግ በጣም አስፈላጊ የሚሆኑ ሁለት ተጫዋቾችን አልመለመሉልንም። ቶሬዝንና ጃፈር። እነዚህ ሁለት ልጆች ለሀላባ ከነማ እጅግ በጣም አስፈላጊ ናቸው። የሀላባ ቁሊቶ ከተማ ከንቲባችን እነዚህ ሁለት ልጆች ወይ ደግሞ የሀላባ ተወላጆችን ለሀላባ ከነማ እጅግ በጣም አስፈላጊ ናቸው ብለው ከመለመሉ በኋላ ምንም በማናውቀው ምክንያት አሁን እነዚህ ሁለት ልጆች መቅረታቸውን ሰምተናል። እጅግ በጣም አዝናል። የተከበረው ከንቲባችን ይህንን ጉዳይ በአስቸኳይ ለተከፋው ለሀላባ ሕዝብ ሆነ ወጣት፣ ለስፖርት አፍቃሪያን በሙሉ ምላሽ ስለምንፈልግ በአስቸኳይ ምላሽ ከከንቲባችን እንጠብቃለን።
ጃፈር በዚህ ክረምት ጨዋታ ላይ ጥሩ position የነበረው ተጫዋች ነበረ። ባለመመረጡ በጣም አዝኛለሁ።
አመሰግናለሁ። ምናልባት እኔ ወደዚህ ከተማ ከመጣሁ ጥቂት ጊዜያቶች ነው ያሳለፍኩት። በዚህኛው የክረምቱ ውድድር ላይ ብዙ ኳሶችን አይቼ ነበር። ትላልቅ ልጆችንም አይቻለሁ። ከታዳጊም እንደዚሁ አዋቂ ከሚባሉትም አላባ ላይ ያየሁት ነገር ከሌላው የሚለየው ምንድን ነው? አንደኛ የደጋፊው ድባብ፣ ሁለተኛ ለነገ የሚሆኑ በጣም አቅም ያላቸው በስነ ልቦናም ሆነ በዲሲፕሊን ጥሩ የሆኑ ልጆችን አይቻለሁ። ያም ይመስለኛል የአካባቢ ላይ ያለው መልካም ገጽታ ይሆናል ለነዚህ ልጆች እንደዚህ ዲሲፕሊን ሆኖ ኳስን እንዲጫወቱ ያደረጋቸው። በቀጣይ ምናልባት አላባ ላይ ምን ማየት ትፈልጋለህ ብትለኝ እነዚህ ልጆች ህብረተሰቡም ሆነ መንግስትም ትኩረት ሰጥቶ የተሻሉ ቦታ እንዲደርሱ የተሻለ ጥረት መደረግ አለበት ብዬ ነው የማምነው። አሁን ላይ ትውልዱን እያየ ነው። በአንድም በሌላ አላስፈላጊ ቦታ ላይ ነው እየዋሉ ያሉትና እነዚህ ልጆች እንዳይጠፉ ነገ ደግሞ የተሻለ ቦታ እናያቸዋለን ብለን የምንገምት ከሆነ ከአሁኑ ጀምሮ ትኩረት መሰጠት አለበት። ምናልባት ይሄ ነገር እንትኑም አላባ ከነማም በቀጣይ ይመስለኛል ከሌላ ቦታም የሚመጡ ልጆች እነዚህንም አቅፎ ሊጓዝ ይችላል። ያው ከሌላ ቦታ የሚመጣው እንደ ግብአትም ልትጠቀመው ትችላለህ። እዚህም ላሉት ጥሩ ልምዶችን ይዞላቸው ሊመጣ ይችላል። ነገር ግን እዚህ ያለውን ትኩረት ተሰጥቶ ቢሰራ የተሻለ ነው የሚል ሀሳብ።
እና አሁን በተመረጡ ልጆች ዙሪያ ማለት እነ ሻመቴ፣ እነ ሞቪች፣ እነ ጀሚል እና ሌሎች ልጆች በመረጣቸው በጣም ደስተኛ ነኝ። በጣም ደስ ብሎኛል። ግን አሁን ተቀነሱ የተባሉ ልጆች ግን በጣም ነው ያሳዘነኝ። ለምሳሌ ጃፈር፣ ቶሬስ እና የቀደ፣ especially ደግሞ ጃፈር። ጃፈርን በዚህ የክረምት ውድድር ማንም የመሰከረለት ተጫዋች ነው። ራሱን አሻሽሎ ከዚህ ከክረምት ውድድር በኋላ እኛ ስቴዲየም ስንወጣ እናውቃለን። በጠራራ 8 ሰዓት 9 ሰዓት እየወጣ ትንፋሹንም ራሱን ማንነቱንም ጸባዩን ሁሉ ነገር አስተካክሎ ነው የመጣው ጃፈር። የእሱ አለመመረጥ በጣም እያነጋገረ ነው ያለው። በጣም ያስደነገጠን ጉዳይ ነው። ለምን በአቅምም በ technical mind ም በሁሉም ነገር አሉ ከተባሉ ልጆች ትልቅ ተስፋ የተጣለበት ልጅ ነው እና የእሱ አለመመረጥ እኔ እንደውም የጠበቅኩት ጃፈርን በዚህ የሚመጣው ከነማ ውድድር ላይ best ሆኖ ይጫወታል፣ bench ሆኖ ይጫወታል። ያን ነበር በጣም ረጅም ሳስጠብቅ ሳስብ የነበረው። ጭራሽ አልተመረጠም፣ ምርጫ ውስጥ አልገባም ሲባል ምርጫ ውስጥ ከ40 ተጫዋቾች መመደቡ አስገርሞኝ እንዳለ ከእንደገና ምርጫ ውስጥ አልገባም መባሉ በጣም ነው ያስደነገጠኝ። ይሄ በጣም የሚያሳፍርና ሁሉም ሊያስብበት የሚገባ ነገር ነው። የከነማችንን ድገፋ የደረጃችን እንትን የሚቀንስ ነገር ነው። እኔ ለምሳሌ ሱፐር ሊግ ምናምን የሚባለውን ያኔ ብሔራዊ ሊግ እያለ የነቡቾ ጊዜ ነው ያየሁት። ከዛ በኋላ ተስፋ ቆርጬ አላየሁም በአላባ ከነማ። ግን አሁን ዛራና ሸገር እንኳን የሚጫወቱ ልጆች ባለፈው ክረምት የትልቆቹ እነሱ ቢጫወቱ እኔ ለእነሱ ብዬ ደግፋለሁ። ለምን የሀገሬ ልጆች ናቸው፣ የሀገር በቀል ልጆች ናቸው። ግን አሁንም ከሌላ ሀገር ተገዝቶ ብራችንም የከሰረ ፕሪሚየር ሊጉንም የከሰረ ይሄ በጣም አያዋጣም። ይሄ ሊታሰብበት ይገባል። ይሄን ነው የምለው። ፕሪሚየር ሊግ
ውድድር ውስጥ ድንቅ ብቃት ካሳዩ ተጫዋቾች ውስጥ አንዱ ጃፈር ነው። ያ ደግሞ እውነታ እኛ ብቻ ሳይሆን ሙሉ የአላባ ሕዝብ የሚያውቀው ነገር ነው። ጃፈር ከማንም የተሻለ ኳስ መጫወት አቅም ያለው ልጅ ነው። ስለዛ ለአላባ ከነማ ያስፈልጋል።
ግን አሁን አንድ ማንሳት ፈልገው የሰሞኑ ምርጫው ላይ ኮሚቴው ተጫዋቾቹን በደንብ አይቶ ለሀገር የሚጠቅመውን አይቶ በትክክለኛ ምርጫ ቢሆን ጥሩ ነው። ግን ኳስ ላይ ብዙ የምናውቃቸው ልጆች ላይ ያልገቡ ልጆች አሉ። ያ ደግሞ ምንድነው ኮሚቴው አይቶ የልጁን አቋም አይቶ ማለት ችሎታውን ብቻ አይቶ ምርጫ ቢያደርግ ጥሩ ነኝ እኔ የምለው ማለት ግምት ያለኝ። ግን አሁን ያየናቸው ነገሮች አንዳንድ ልጆች የሚችሉ ሆነው ግን ያልተመረጡ ልጆች አሉ። ይህን ከነማው እንዲያይ ነው የምፈልገው።
በክረምት ውድድር እሱ በነበረበት team ላይ አንድ ጎል እንደገባ ነው ማውቀው፣ ገብቷል። እና በጣም ያሳዝናል አለመመረጡ። ልጁ በቃ እኔ ሜዳ ላይ የነበረው እንትን ከመብረር ውጪ ምንም የቀረው ነገር የለም። ጎበዝ ነው። የላይ ኳስ መቆጣጠር ይችላል። ኳስ እንዴት ማስጣል እንዳለበት የሚያውቅ ልጅ ነው። እንዴት እንደመረጡ አሰልጣኞቹ መራጮቹ በጣም አሳዝኖኛል። እንደ ግለሰብ እንደ አንድ ሰው ማለት ነው። በጣም ነው ያዘንኩባቸው። ትክክለኛ ምርጫ አይደለም። እንዴ ነው መመረጥ የነበሩ ልጆች ብዙ ልጆች ቀርተዋል። አላባ ብዙ ተጫዋች ያለበት ነገር
ጃፈር ያው በክረምት ውድድሩ እጅግ በጣም ከየትኛውም በላይ ጎልቶ የወጣ ተጫዋች ነው። ጃፈር ማለት በዚህኛው ክረምት ውድድር ብቻ አይደለም፣ ከዚህ በፊትም በነበሩት ጃፈር መያዝ የነበረበት መጀመሪያ ነው። በዚህም ውድድር በጣም ከሌሎቹም ከሁሉም በላይ special ሆኖ የታየ ልጅ ነው። በቦታው ደግሞ ከማንም የተሻለ ነው። ያን ነገር ደግሞ ለማሳየት ከነማ እድል አለማግኘቱ በጣም የሚገርም ነው። እኔ አሁን በጣም የሚያሳዝኑኝ ልጆች፣ ወጣቶች በጣም አቅም እያላቸው ችሎታ እያላቸው ከዚህ ከከነማ አልፎ ትልቅ ደረጃ መድረስ የሚችሉ ልጆችን እዚህ ከነማ ባለመሳተፋችን ልጆቹም ተስፋ ይቆርጣሉ። እኔ አሁን ለምሳሌ የልጆቹ ተስፋ መቁረጥ ራሱ በጣም ያሳስበኛል። መሞከር አለባቸው፣ ካምፖችን ሄደው መሞከር አለባቸው፣ መውጣት አለባቸው እና በራሳቸው ተነሳሽነት መልፋት አለባቸው። ግን አብዛኛውን ሀሞት የሚያፈሰው እዚህ ይሞክሩና ሳይሳካላቸው ሲቀር በቃ ተስፋ ይቆርጣሉ። ይሄ ነገር መቅረት አለበት። ጃፈር ግን አለመያዙ በጣም የሚገርም ነው። የጃፈር ብቻ አይደለም፣ ቶሬዝም አለ፣ ኤርቀዴ አለ። እነዚህ ልጆች ደግሞ specially ሶስቱ የጃፈር በጣም የተለየ ቢሆንም ኤርቀዴና ቶሬዝ ራሱ በጣም በቦታቸው ከየትኛውም ተጫዋች የሚያሳምኑ ናቸው።
ዘንድሮ በ2013 ክረምት ላይ በተደረገው የአላባ የታዳጊዎች እግር ኳስ ፕሮጀክት ዋና ዓላማው የሀላባ ከነማ እግር ኳስን የሚደግፉ አገር ውስጥ ባሉ ተጫዋቾች ራሳችን ሜዳውን ላይ cover የምናደርግበት ፕሮግራም ነው ዋና ዓላማ ብለን የተነሳ ነው። እሱ ዓላማ ላይ እንደ ሕዝብ በርካታ ደጋፊዎች ለበርካታ ዓመታት ከሜዳ የራቁ ደጋፊዎች መጥተው ሜዳውን ድምቅ ባደረገው ሁኔታ በርካታ ቲሞች ያሳተፈ ብዙ ተጫዋቾች አላባ ላይ skillful ሆነው የታዩበት ውድድር ነው። ከሱ ውድድር ላይ በርካታ ልጆች ለከነማው ግብዓት መሆን እንደሚችሉ ያሳዩበት ነው። ሁሉም ቲሞች በሚባሉበት ደረጃ ያመጡት ተጫዋቾች አላባ ላይ ለዘመናት ኳስ እየሞተ በነበረበት ሁኔታ ላይ ብለን ባሰብነው ሁኔታ በዘንድሮ ሁኔታ ደግሞ በርካታ ተጫዋቾች እንዳሉን ያሳመኑ ተጫዋቾች አሉበት ነው። ከየቲሙ ብንወስድ አብዛኛ ተጫዋቾች የትም ሀገር ሄደው ቢጫወቱ፣ የትኛውንም ክለብ ቢገቡ ሙሉ ለሙሉ መጫወት የሚችሉት ተማምነው እያንዳንዱ እድል ቢሰጣቸው ብቃታቸውን በቦታቸው ማስመስከር የሚችሉ ልጆች ናቸው። ለአብነትም ብንጠቀማቸው በቅርብ ዓመታቶች ክረምት ውድድር ላይ ሲጫወቱ የነበሩት እነ መሐመድ አውሬ፣ እነ ኢያሱ ለገሰ፣ አሁን አዲስ አበባ ከተማን በካፒቴንነት ሲመራ የነበረው ከዚህ ክረምት ውድድር የተገኘ ውድድር ላይ ነው። ለአላባ ልጆች እድል የሚሰጥ ከሆነ ገና በርካታ ተጫዋቾች የምናፈራው ነው የሚሆነው። በዘንድሮ በተለይ core አመራሮች የሚባሉት ፕሮግራሙን እያዩ በየጊዜው መጥተው ተሳትፎ እየገመገሙ ያሉበት ሁኔታ ይበል የሚያሰኝ ነው። ተጫዋቾቹን ካልባሌ ቦታዎች ላይ ለማውጣት በርካታ ጥረት መደረጉን ግልጽ ነው። የዚህን ውድድር ማሳያ ከፊት ለፊት ያሉ አመራሮች የምድብ ጨዋታ ሳይቀር የዋንጫ ጨዋታ ሳይቀር መጥተው እያዩ ነው። በዚህ ውድድር ላይ በርካታ ተጫዋቾች ቃል እንደተገባው ለከነማው ይመረጣል በተባለ ሁኔታ በርካታ ልጆች ተመርጠዋል። ከዚህ በፊት ከነማው ላይ ሁለትና ሶስት አራት ልጆች እስኪቀሩ ድረስ በሌላ አካባቢ የተጥለቀለቀውን የኳስ ተጫዋቾች ዘንድሮ በጣም ብዙ ተጫዋቾች ወደ ከነማው አድገዋል። ከዚህ ውስጥም በቢጫም በአረንጓዴም በርካታ ተጫዋቾች እንደተያዙ ይታወቃል። አብዛኛው ህዝቡን ያሳመኑ ልጆች ናቸው። በየትኛውም team የእድል ጉዳይ ካልሆነ ሁሉም ተጫዋቾች የአላባ ልጆች ይችላሉ በሚባል ደረጃ ላይ ነው ያሉት። ግን ምርጫ እስከሆነ ድረስ ግድ የተወሰኑ ተጫዋቾች መመረጥ አለባቸው። በየቦታቸው የተለያዩ ብቃት የራሳቸው አሰልጣኞች የሚመለምሉበት በርካታ ሁኔታዎች ይኖራሉ። እንደኛ ግን እንደ ህዝብ ቀርቷል የምንላቸው ተጫዋቾችም ደግሞ አሉ። እነዚህ ልጆች የትም ቦታ ብናስገባቸው fit ያደርጋሉ ቢባል እንደኔ በግል ከጠየቀኝ ከኋላ ከጀመርኩ ጃፈርን ብታስገባው አላባ ከነማነት lead እያደረገ መጫወት ይችላል የሚል step ላይ ነው ያለው። ፊት ለፊት ላይ ብታመጣልኝ ቶሬዝ አለ። ቶሬዝ skillful ነው። በርካታ game ኦችን ያደረገ ልጅ ነው። መጫወት ይችላል በሚል ደረጃ ላይ ነው ያለው። Stopper የቀዴ አለ። ከቀሩ ተጫዋቾች ነው የተመረጡ ልጆች perfect አሉ። ከነማው ላይ ለመመረጥ ሳይሆን best ሆነው ይጫወታሉ የተመረጡ ልጆች። አሁን ላይ ካሉ ልጆች እነ አብዲ ቱሬ አሉ። አሁን እንዳይጠፉ እነዚህ ልጆች ላይ ከተማ አስተዳደሩ አቅዶ መስራት ያለበትን እየሰራ ነው። ህዝቡም ከጎኑ ሆኖ ማገዝ ያለበትን ቢያግዝ፣ በተለይ ደጋፊው አሁን ባለው ስሜት ቢመጣ ወደ ሜዳ እነዚህን ልጆች ቢታገዙ፣ ትንሽ ነገር ብናደርግ ነገ ህይወታቸውን የሚቀይሩበት ገንዘብ ሆኗል ኳስ። ህይወታቸውን የሚቀይሩበት ብር ማግኘት ከፈለጉ ልጆቹ በርካታ ዲሲፕሊን የሆኑ ልጆች አሉ። ዲሲፕሊን ከኳስ በኋላም የሚመጣም ነገር ነው። አንድ አሰልጣኝ እግር ኳስን ብቻ አይደለም የሚያሰለጥነው፣ ዲሲፕሊንንም የሚገረው ተጫዋቾችን የሚያገኝበት ስለሆነ ይሄ በጥቃቅን ነገሮች miss የተደረጉ ተጫዋቾች ካሉ ድጋሚ ቢታይ እንደኔ ሀሳቤ።
ብዙ ልጆች እንደውም ብዙ ቦታ የምንጠብቀው ልጅ አንድ ልጅ አሁን ያልገባ ልጅ አለ። ይሄ ልጅ ከነማው ያውቀዋል ራሱ ማለት ነው። ይሄ ልጅ ስለሚያ አጥንቶ እንደውም እንደገናም ቢሆን አይቶ ጥሩ ለሀገር ይጠቅማሉ፣ ለሀገር የሚጠቅሙ ልጆችን ብናስገባ ጥሩ ነው። ብዙ ቦታ ከሌላ ሀገርም ገዝተን አይተናል፣ ግን ብዙ ውጤቶችም አልመጡም። ግን እዚህ ያሉትን ልጆች ደግሞ እንጀራቸው ነው። እንጀራቸው እንደመሆኑ መጠን ለልጆቹም ብናይ ጥሩ ነው። እኚህ ልጆች እኮ ነገ ማይሆን ቦታ ላይ ይወድቃሉ። ማይሆን ቦታ ላይ ከሚወድቁ ቀድሞውኑ መሆን ያለበት ምንድነው? ልጆቹን በደንብ አይቶ ለዚህ ከነማ ላይ ውጤት እንድናመጣ ቢደረግ።